አምላክ በዙፋኑ ላይ አለ። የጠራን በዙፋኑ ላይ አለ። ቁጭ በሉ። ትንሽ ደቂቃ ልናገርና በጣም የተወደዱ በጣም ብዙ አገልጋዮች በዚህ አይቻለሁ። ጌታ ይባረክ። ማካፍላችሁ የእግዚአብሔር ቃል የሚገኘው ትንቢተ ዳንኤል ምዕራፍ 6 ቁጥር 27 እና 28 ነው ማነበው። እኔ ነብይ ስለሆንኩኝ የነቢያት አገልግሎት እንትን ይፈልጋል። ይሄ በደንብ እንድታዩት ይፈልጋል። እና እንደምትሽኮረመሙ ከሆነ ይዤው ነው የሚሄደው። እና ንቅት ብለህ በቃ የሆነ ነገር ሊያገኘኝ ነው እንዲህ ማለት አለባችሁ። ሃሌሉያ። እጃችሁን አንሱና የእግዚአብሔር ቃል በሉ እስቲ። ሕያውና የሚሰራ ነው፣ የማምንበት ቃል ነው በሉ። ሃሌሉያ። ትንቢተ ዳንኤል ምዕራፍ 6 ቁጥር 27 እና 28 የእግዚአብሔር ቃል እንደዚህ ብሎ ይናገራል። ቁጥር 27 ያድናል ይታደግማል። ሰው የለም እንዴ እዚህ ቤት? እንዴ እኔ እኮ አጎትህ አክስትህ አላልኩኝም። የታመነው ያድናል ይታደግማል፣ በሰማይና በምድር ተአምራትንና ድንቅን ይሰራል። ልጠይቃችሁ፣ ይሰራል አይሰራም? አሁን የሚቀጥለው ምዕራፍ የእናንተ ይሆናል። በሰማይና በምድር ተአምራትንና ድንቅን ይሰራል። ዳንኤልን ከአንበሶች አፍ አድኖታል። ቁጥር 28 ይህም ዳንኤል በዳርዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮ ተቃናለት። እንግዲህ ይኸውላችሁ አሁን ዛሬ ኮቴን ለብሼ መልእክት ይዤ የመጣሁት ፊት ለፊት እንድንተያይ አይደለም። እግዚአብሔር ወደዚህ የላከኝ አቃና ብሎኝ ነው። የጠመመ ነገር ሁሉ ቀጥ ይላል። ኧረ ሰው ፈለኩ ዛሬ። አልሳካ ያለ ነገር ሁሉ ወደ መስመር ይገባል። ትግል ያበቃና ከትንቢት ጋር ትገናኛለህ። ውሰዱ፣ አሜን በሉና ንገሩት አጠገባቸው፣ ኑሮ ይቃናልሃል አንተ በሉት። አዎ አውቃለሁ አበሻ ያው እንትን ነው እንትን ብለን ያው አገሬ በሰማይ ነው ምናምን ብንል ነው ደስ የሚለው። ይተናነቀው፣ ንገሩት፣ ይቃናላል። ኑሮ ራሱ ይቃናላል። የተቀበልከው ኢየሱስ ነው በሉት። እቤት የገባው የዓለም ጌታ ነው በሉት። ማሳራ ቲዳካ አንድ አቴቴ የሚባል መንፈስ አይደለም የምናመልከው። ስማ ስማ፣ የምናመልከው አንድ ጠቋር የሚባል አይደለም። የኛ አምላክ ያለና የሚኖር ነው። በሰማይ ታምራት በምድር ድንቅን ያደርጋል። ዛሬ እዚህ ቤት የሆነ ሰው ተለኩሶ ይወጣል። ጫራ ባጋዳባ ልተንብይ ልበለው እንዴ ልበለው፣ ይቃናላችኋል፣ ይቃናላችኋል። ቁጭ በሉ ትንሽ ልናገር። ታራፊካማኖ ይህም ዳንኤል በዳርዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮው ተቃናለት። ስሙ፣ the six winning of Daniel፣ የዳንኤል ስድስቱ ድሎች ከሰዓት አንጻር አልነግራችሁም። አሁን ስድስተኛው ምዕራፍ የዳንኤል ስድስተኛው ድሉ ነው። አንደኛው ድሉ ምዕራፍ 1 ላይ ነው ያለው። ምዕራፍ 1 ላይ ዳንኤል እንደምታውቁት ወደ ባቢሎን በምርኮ ነው ሄደው፣ ከኢየሩሳሌም ከይሁዳ ነው ሄደው። የሚገርማችሁ በምርኮ ሲወስደው ባቢሎን ሲወሰድ እጁ ላይ ሰንሰለት ገብቶበት ነው። ምርኮኛ ሆኖ ነው፣ ተማርኮ ነው። ልክ ባቢሎን ምድር ሲገባ ግን ንጉሱ የሚገርማችሁ ነገር ለቤተ መንግስት አገልግሎት የሚሆን የባቢሎን አስተምሮ፣ የባቢሎንን እውቀት፣ የባቢሎንን እምነት እንዲያገኙ ነውር የሌለባቸው፣ ቁመና ያላቸው፣ መልክ ያላቸው፣ በጦርነቱ ጊዜ ሰይፍ ያልነካቸው፣ ቀስት ያልወጋቸው፣ በንጉስ ፊት መቆም የሚችሉ ሰዎች ከምርኮኞች መካከል ሲፈለግ እንደ እድል እግዚአብሔር የመረጠው ሰው ነው። ዳንኤል ድንገት ራሱን እጁ ላይ የነበረ ሰንሰለት ተፈቶ ቤተ መንግስት ራሱን አገኘውና ጭራሽ ለነሱ ሰው ተመድቦላቸው የሚበሉት ምግብ ለብቻ፣ የሚማሩበት ለብቻ፣ የሚያርፉበት ለብቻ። ትልቅ እድል ነው እኮ። ልክ የምሳ ሰዓት ሲደርስ ዳንኤል ምግቡን ሲመለከተው ለባቢሎን ጣዖቶች የተሰዋ ነው። መጀመሪያ ተሰውቶ ጣዖቱ ከተቀበለ በኋላ ነው ሰው የሚበላው። ሲያየው አባቶቹ አምላክ ስርዓት አይደለም። ለዛ ጃንደረባ መጥቶ እንደዚህ ያለው፣ በእውነት በቃ ይሄንን ምግብ እኛ አንበላም፣ የረከሰ ነገር አንበላም። አረ አለ ጃንደረባው፣ እናንተ ከሌሎቹ ከስታችሁ ከተገኛችሁ በንጉሥ ፊት ታስፈርዱብኛላችሁ፣ አይሆንም ሲል 10 ቀን ፈትነን አሉት። እኛ ውሃና ጥራጥሬ እንወስዳለን አሉ። ዳንኤልም ይላል በልቡ እንዳይረክስ እምቢ አለ ይላል። የዳንኤል አንደኛው ስኬት እምቢ ብሎ ነው የተሳካለ። ተገባችኋለሁ። ሁሉ እሺ አይባልም በለ፣ ሁሉ እሺ አይባልም። ሁሉ አሜን አይባልም። አሁን እኔ ሰው መጥቶ አንተ ወደፊት የምትቀጥል አይመስለኝም ብሎ እሺ እለዋለሁ እንዴ? ቭራኪማስ ለአንተ ነው የሚያሳስበኝ። እኔ already ገብቻለሁ ነው ምለው። ልተንብይ እንዴ አንድ ሰው ላይ ነመንደ ቤቤ ሰው አጣው እንጂ ልናገር ነው። ትወስዳላችሁ። የሚቀጥለው ምዕራፍ የሚያስጨክን ክብር ያገኛል። በኢየሱስ ስም ያገኛል።
አንዱ የዳንኤል ስኬት ይሄ ነው። ሰው አልበላም አለ፣ የረከሰውን አልበላም። ቁጭ በሉ፣ አልበላም አለ። ከዛስ መጽሐፍ ሲናገር እግዚአብሔርም በጃንደረባው ፊት ለዳንኤል ሞገስንና
መወደድን ሰጠው ይላል። ለካ አንዳንድ ነገር እምቢ ስትሉ ሞገስ ይጎትታል። No ስትል የሚጎትተው ሞገስ ነው። እስቲ አንድ ሰው አሜን ይበለኝ።
ስድስተኛውን ነው የምነግራችሁ። ስድስተኛውን የዳንኤል ስኬት ነው የምነግራችሁ። ያነበብኩላችሁ ንጉሱ ነው ቆሞ አዋጅ ያወጀ በ100 ሀገር ላይ
እሱ በሚያስተዳድራቸው ምድሮች ሁሉ ላይ አለ። ይሄ የዳንኤል አምላክ ቀላል አምላክ አይደለም አለ። ለዚህ የዳንኤል አምላክ ሁሉ እንዲሰግድ እንዲንቀጠቀጥ፣ በፊቱም ለዚህ አምላክ ክብር እንዲያመጣ ብሎ ተናገረ።
የሚገርማችሁ ነገር ስለ ዳንኤል አምላክ ነው እየተናገረ ያድናል አለ። አሜን። እኔ አላቅም። ዛሬ ስጸልይ አራት ሰው ሊሆን ይችላል፣ ሁለት ሰው ሊሆን ይችላል። አንድ ከተጠበቀ ነገር ውስጥ
ያድንሃል።
ለማን እንደሆነ ለምን ሰጥቼው አልሄድም? ተባረኪ።
ሚድን ሰው አለ። ለአንድ ሰው ልናገር፣ የታቀደባችሁ በእናንተ ላይ አይሰራም። ያድናችኋል፣ ይታደጋችኋል፣ ተአምራትን ያደርግላችኋል።
ዳንኤል የተሳካለት፣ በደንብ ስሙ። ዳንኤል በዳሪዮስ መንግስት በቂሮስ ዘመን ኑሮ ተቃናለት ብሎ ይናገራል። እኛ ሀገር አሁን ያለ ሁለት ጽንፍ ነው። አንዳንዱ በቃ ክርስትናን ከ material ጋር ያያይዙታል። በቃ ማለት እንዴት ነብይ ሆነህ ቀይ ወጥ ትበላለህ፣ በእግር ትሄዳለህ የሚሉ ሰዎች አሉ። ማለት አገልግሎት መኪና ሲኖር ቅባት እንዳለ የሚታወቀው ቴሌቪዥን ስከፍት ይመስላችኋል። YouTube viewer ሲኖር በቃ አንተ እዛ ጋር ነው የሚሉ አንድ ጽንፍ አለ። ከምድር ነገር ጋር መንፈሳዊ ነገርን compare አድርጎ ሰውን ለመቀበል የሚፈልግ አለ። እኛ እዛ ሰፈር አይደለም። አንድ ሰፈር ደግሞ አለ፣ ስለ ጌታ ብሎ ዋጋ በመክፈል ሚያምን፣ በመጎስቆል ሚያምን፣ በመከራ ሚያምን። እግዚአብሔር ይባርካል ስትሉት ራሱ እንደዚህ የሚባል ነገር አለ እንዴ? ይሄ የዘመኑ ቋንቋ ነው ምናምን፣ እኛ ሀገራችን በሰማይ ነው፣ እኛ እዛ ነው የምንሄደው ይላል። ኢየሱስ ግን ሲናገር በእኔ አንተን ተከተልን አሉ ደቀ መዛሙርቱ። ተከተልን፣ ምንድን ነው የምትሰጠን? ምንድን ነው የምታደርግልን ሲሉት ኢየሱስ ነገራቸው። አንደኛ አላቸው በሰማይ የዘላለም ሕይወት አለ አለ። ሁለተኛ ሲባል በምድር ደግሞ 100 እጥፍ አለ። እሱን አትርሳ በሉት። 100 እጥፍ አለ። አንዳንዱ 20% ሳይበላ ነው የሚሄደው። 10% እንኳን ሳይበላ ይሄዳል። በቃ እኔ ሀገሬ በሰማይ፣ እኔም ሀገሬ በሰማይ ነው። እዚህ ምድር ግን 100 fold አለ። መቶ መቶ እጭቅ እጭቅ ያለ 100 አለ። ለአንድ ሰው ልናገር፣ ዘራችሁ ላይ ያልመጣ breakthrough ያገኛል። ውይ ወሰድኩት ይሄንን። ዘራችሁ ላይ ያልመጣ መከናወን ያገኛችሁ። በኢየሱስ ስም ተከናወን።
እኛ እዛ ሰፈርም አይደለንም። ሰውን በገንዘብ የምንለካ፣ በልብስ የምንለካ፣ በ account በገንዘብ የምንለካ፣ በዝና የምንለካ ሰፈርም አይደለንም። እዚህ ሰፈርም መጎስቆልም መገርጣትም ጣ ጣ ያለበት ነገር ውስጥም አይደለም። እኛ መሀል ላይ ነው ያለነው። የትኛው አገራችን በሰማይ ነው፣ በምድር ደግሞ የእሱ heritage ያገኘናል። አንድ ሰው አሜን ይበለኝ። ስለዚህ ይሄንን vision፣ ይሄንን አገልግሎት ሳስብ መንፈስ ቅዱስ ስጣቸው ያለኝ ይሄ ነው። ኑሮ ይቃናላቸው። ልቀቅና አሜን በለኝ። በተለይ እኛ አገር ያለው መንፈስ ይሄ ነው። ይሄ በቃ ይሄ ጠብ ሲል ስደፍን፣ ጠብ ሲል ስደፍን። ድሮ ልጅ ሆኜ የቴሌቪዥን ማስታወቂያ አይቻለሁ። የቆርቆሮ ማስታወቂያ ጠብ ሲል ስደፍን፣ ጠብ ሲል ስደፍን የሚል። እንደዛ መኖር የሚወድ ሰው አለ። እንደምንም ብዬ በቃ እቺ ኖር እንደምንም ብዬ፣ እንደምንም ብዬ የለም። Grace አለ። አረ ጸጋ አለ። ታውቃላችሁ፣ እግዚአብሔር ለጳውሎስ መጥቶ እንደዚህ አለ፣ ጸጋዬ ይበቃሃል አለው። My grace is sufficient for you አለው። Every supply፣ ማንኛውም የምትፈልገው ነገር በዚህ ጸጋ ከጠራኸው ያገኛል። ለስድስት ሰው ልተንብይ፣ አምስተኛው ወር የክብር ወር ይሆናል።
እና ብዙ ሰዎች settle የምታደርጉበት ቅባት ይመጣል። የመቅበዝበዝሽ ወራት ያበቃል። በሁሉ ነገር settle ታደርጋል። በኑሮ settle ታደርጋል። በአገልግሎት settle ታደርጋል። ልናገር ልበለው ወይ? እናንተ መታወቂያችሁ መከናወን ይሆናል። ለሁለት ለሶስት ሰው ንገሩት፣ ይለቀዋል። አንተ ይከናወንልሃል በሉት። ለዳንኤል ከሰራ ለአንተ ይሰራል በሉት። ሳርቪነትሮ መካባ አሉ የሆኑ መንፈሳቸው የሚቀበል ሰዎች አሉ። ትግል አትውደድ፣ ዝም ብለህ አሜን በልበት። እግዚአብሔር ምንጩን ያፈልቀዋል። የዛሬ ስንት ዓመት ለአንድ ወዳጅ አሁን በቅርቡ አገኘሁትና ትልቅ ብር ሰጠኝ። ምን አለኝ? የዛሬ ስንት ዓመት መልእክት አመጣህልኝ ጠራኝና አንተ ከዚህ በኋላ ኑሮ ይቀልሃል አልከኝ አለ። እና ያኔ እኔ የቤት ኪራይ የምከፍለው አጥቼ እንደገና ወደ አጎቴ ቤት ልመለስ አልመለስ እያልኩኝ ነው። ኑሮ ቅልል ብሎ ትኖራለህ አንተ ገና ከፍ ብለህ ትኖራለህ ስትለኝ መርዲ አይስትም ነበር። አሁን እንዴት ሳተ ብያለሁ። ያ ትንቢት ለካ ጉድ ይዞ ነው የመጣው አለኝ። ያ ሄጄ ቤቱ ልኑር ያልኩት አጎቴ አሁን እኔ ነኝ የምረዳው አለኝ አልኩት። ታሪክ ተገለበጠ መርድዬ አለኝ። አምስት ሲኖትራክ ረዣዥሙ አለኝ አለኝ አልኩት። አምስት አዎ፣ ተቀይሯል፣ ተገልብጧል አለ። በል እንግዲህ ወደዚህ ደግሞ ላምጪው እንዲከፈል ሕግ ያስገድዳል። አስቤ ነው የመጣሁት አለ። እኔ አላውቅም ዛሬ ለማን እንደምሰጠው። እግዚአብሔር ምስክሬ ነው። ካልፈለግሽ ወስደዋለሁ። እግዚአብሔር ለአንድ ሰው የከበደበትን ነገር ያቀልለታል። በኢየሱስ ስም ያቀልላቸዋል። ይህንን መልእክት ንገሩት። እግዚአብሔር ነገርህን ያቃናልሃል በሉት። ሃሌሉያ፣ አሜን አሜን። በደንብ እንደ መልእክት ንገሩት። አንተ ያለ ዘመድ ይቃናልሃል፣ ያለ አጎት plus one የሌለበት የውጭ ሀገር ስልክ ሳይደወልልህ ይቃናልሃል። ቫርሲ ማቶራ ባጋ ጭንጫውን ምድር እግዚአብሔር ይቀይርልሃል። ምድረ በዳሽን እግዚአብሔር ያስቅበታል። ትልቅ ነገር የሆነ ሰው እጅ ላይ ይገባል። 2 ደቂቃ ልናገር። ይሄንን ቁጭ በሉልኝና ልናገር። ዳንኤል፣ እስቲ ዳንኤል በሉ። ዳንኤል prophet and the governor ነው የሚለው። ነብይና አስተዳዳሪ ነው። በመንግስት ቦታም ትልቅ position ያለው ሰው ነው። At the same time he's prophet፣ መልአክ ያያል። ገብርኤል እያለ ይመጣል። እነ ገብርኤል ራሱ ሲያወሩት ዳንኤል ሆይ ብለው ሰላምን አይደለም የሚሉት፣ አንተ እጅግ የተወደድክ ነው የሚሉት። ምን ማለት ነው? መንፈሳዊ ዓለሙን ያስጠበቀ ነው። ምድራዊ ላይም ስትመጡ ዳንኤል ዞር በል አንተ ምናምን የሚሉት አለም። በ VIP የሚገባ ሰው ነው። አትውደድ፣ የሚያቀል መንፈስ ይመታ። እኔ ልንገርህ፣ የሚቀጥለው ምዕራፍ መሬት ላይ ነው የምትወርደው። መሬት ላይ ነው የምትወርደው። ሙሉ ሰፊ ነው ማየው፣ ሰፊ መሬት ነው ማየው። እንዴት እስከሚባል ድረስ እዛ ቦታ ላይ ትጀምራለህ። እግዚአብሔር አስደናቂ ነገር በዚህ ራእይ ላይ ይጀምራል። ያዙትና ሲቃናልህ ግን አያለሁ። አንተ ነው የሚቃናልህ። እኛ ቅዱሳን፣ እኛ ምንባርክ ሰዎች ነን፣ አማኞች ነን። ምንጫችን ራሱ የበረከት ምንጭ ነው። ንገሩት፣ ከዚህ በኋላ ይቃናላል፣ አይጣመምም በሉ። ፑለቭራምፓዶ ቬቴስ እንዳትረሱኝ፣ አንድ ትንቢት ልተንብይባችሁ። ከዚህ ምሽት በኋላ የሚያገኛችሁ ሰው ሁሉ ለስኬት ይሆናል። እስቲ በምድር በሉ፣ የኔ ነገር ሁሉ በስልጣን ይታዘዛል፣ አገኘዋለሁ በሉ። ቁጭ በሉ፣ 2 ደቂቃ ልናገር። He's a governor፣ አስተዳዳሪ ነው። 120 ሀገር ላይ ከነበሩ ከ120ዎቹ መሳፍንት መካከል እጅግ ከከበሩት ከሶስቱ መካከል አንዱ ነው። ንጉሥ የሚያከብረው ሰው ነው። በምድር ላይ ትልቁ position የያዘ ሰው ነው። At the same time he was a prophet፣ ነብይ ነው። መንፈሳዊ ዓለም ይገለጥለታል። ነብይ ኤርሚያስ የተነበየውን ትንቢት ወደ ኋላ ሄዶ ለአባቶች የተባለውን ይገልጣል። ይጾማል፣ ይጸልያል። በቀን ሶስቴ መስኮቱን ወደ ኢየሩሳሌም ከፍቶ በእግዚአብሔር ፊት ይጸልያል። እንደገና ተነስቶ ደግሞ በቴሌቪዥን መግለጫ ይሰጣል። አረ ይሄ ቅባት ይምጣ። እኔ ይሄ እንደ ዶሮ ሰፈር ውስጥ የሚያስጭር መንፈስ ዛሬ ይለቃል። ቀና በይ፣ አምላክሽ በዙፋኑ ላይ አለ። እጃችሁን እንደዚህ አድርጉና አሁን የምገባበት ህይወት በሉ እስቲ መከናወን ይባላል በሉ።
ለራሳችሁ ምቀኛ እንዳትሆኑ። አሁን የምገባበት ምዕራፍ በሉ መቃናት ይባላል። ሃሌሉያ። ብዙ ሰዎች መፍትሄ ፍለጋ ወደ እናንተ ሲመጡ አያለሁ። አንቺ ጋር ሲደውሉ አያለሁ። እነዛ reject ያደረጉ ስልኮች ደጋግመው ሲደወሉልሽ አያለሁ፣ አያለሁ። No rejection, no rejection። ከዚህ በኋላ የመገፋት ምዕራፍ ያበቃል። እስቲ ዳንኤል በሉ፣ ዳንኤል። አዎ፣ ቁጭ በሉ። እቺን ልናገር። ብሩካን እየወሰዳችሁ ነው። ሃሌሉያ። ዳንኤል በደንብ ስሙ። ስድስተኛው ምዕራፍ ዳንኤል ሰበብ የተፈለገበት ምዕራፍ ነው ይሄ። ገና በማለዳ ቁጭ ብለው ሰበብ ፈለጉበት። ይሄ ሰውዬ ሹመት ሲመጣ እሱን ነው የሚያገኘው። እድገት ሲመጣ የሚያገኘው እሱ ነው። ንጉሱ የሆነ ሰው ማክበር ሲፈልግ ስሙን የሚጠራው እሱ ነው። በጣም በዚህ ዓመት ተሸላሚ ሲባል የሚጠራው የእሱ ስም ነው። እኛ እኮ ዝም ብለን በቃ የእሱን ክብር የእሱን ከፍታ ሰሚዎች ብቻ ሆንን። ይሄ ሰውዬ ካልተነቀለ እድገት አያገኘንም ብለው ቁጭ ብለው መከሩበት። እሱ የለም። አንዳንድ ቦታ አንቺ የለሽም፣ እሱ ግን አለ። መከሩና ምን እናርግ ብለው ሲያወጡ ሲያወርዱ ሰውየው አንድ ነገር አያስችለውም። ስስ ጎን አለው። ስስ ጎኑ ጸሎት ነው። አንዴ አይደለም ሶስቴ ነው የሚጸልየው። ተገባችኋለሁ። ሰው ያዛርጉትና ሶስቴም ብላ ግን ሶስቴም ጸልይ በሉታ። ዛሬ አንዱ ምጸልየው ይሄ የሚጨምር ጸሎት፣ በተለይ አዲስ አበባ ውስጥ ያየሁት፣ እኔ ሀገር ልጅ ነኝና አዲስ አበባ ጸሎት ማለት በግሪኩ፣ ጸሎት ማለት በዕብራይስጡ ጸሎት ጸሎት ነው፣ መጸለይ ነው። ምንም ይሄ እንትን የለም። ግርም ይሎኛል። ጸሎት ከዋናው ከ original ኡ context ተነስቼ የሚባል ነገር የለም። ጸሎት ደፋ ብለህ ራስን አዋርደህ ስሙን ስትጠራው ክብሩ ይመጣል። ምንም የለ። ስለዚህ አሁን ጸሎት ይሄ የሚመጣባችሁ መንፈስ እየሄዳችሁ ራሱ ዲፍራዛ ነው። እስቲ አንድ ሰው አሜን ይበለኝ። አንድ ዶክተር አሁን ሰሞኑ ምን አለኝ፣ በቃ ይሄን ልንገራችሁና ልጨርስ። አግኝቼው እኛ አርባ ምንጭ ነው ዩኒቨርሲቲ የተማርኩትና ጸሎት የሆነ ቤት ገብተን ጸለይን። ጸልየን ስንጨርስ ርቦናል፣ ምሳ ሰዓት። ከዛ እንሂድና በቃ ብር የለንም፣ ቢያንስ የሽሮ ምናምን አድርገን ሽሮ በየአይነት እንብላ አሉ። እኔ መንፈስ ነበረብኝና ሽሮ አልበላም አልኩ። አንተ ደግሞ ታበዛዋል፣ ብር አለ አሉ። የለኝም። እና ምን ነው የምበላው አሉ። በቃ እኔ አምኛለሁ፣ ክትፎ ነው የምበላው። ጌታ ምስክር ነግራችኋለሁ። ከዛ አይ መርዲያ እምነት ደስ ይለናል፣ አንተ ጌታ ላይ ያለ ድፍረት ደስ የሚል ነው፣ ግን ብር የለም። አንዳንዴ በ reality ም በእውነታውም መምጣት አለ ወይ ብር የለም አንተ ወይ እኛ የለን። ስለዚህ ሄደን ያለችንን አጋይተን እንብላ አሉ። በኢየሱስ ስም ክትፎ ነው የምበላው። እንደውም የምበላው ቱሪስት ሆቴል ነው የምበላው። አርባ ምንጭ ሲቀላ የሚባል አካባቢ ላይ ቱሪስት ሆቴል የሚባል አለ። ቱሪስት ሆቴል ነው ክትፎ የምበላው አልኩኝ። ይሄንን አውርቼ ሳልጨርስ ያውን ዶክተር ያልኳችሁ ቶማስ ይባላል በሞተር መጣ። በፊት ዶክተር አልነበረም። መጣና መርዲ አለኝ፣ ምሳ ልበላ ነበረ ቱሪስት፣ በእናትህ አብረን እንብላ። እነሱም አሉ። ከዛ ምንድን ነው መብላት የፈለገው ስለው ክትፎ ነው አለ። ሂዱና ሽሮአችሁን ብሉ፣ እኔ ክትፎ ሄጄ እበላለሁ። ናውጣ ላይ ወጣው ሄድ። እሱ ነው አስታውሶ የነገረኝ፣ ረስቼዋለሁ። ትዝ ይልሃል፣ እናንተ ሄዳችሁ ሽሮአችሁን ብሉ፣ እኔም ያልኩትን ሄጄ እበላለሁ ያልኩ አለ። ይሰራል። አንዳንድ ሰው ቸርቹ ሲመጣ በቃ ጌታ ሆይ እንትናችሁ አትበሉ፣ ቀና በሉ። አንተ እኮ የእግዚአብሔር ልጅ ነህ። ስለዚህ ዛሬ አንዱ የሚመጣባችሁ መንፈስ፣ እንዲህ የሚጠመጠምባችሁ መንፈስ ቀላል ነገር ወደ አንቺ አይመጣም። የከበረ ነገር ጠብቀሽዋል፣ ያገኝሻል። ፈልገዋል፣ ይሞላል። በኢየሱስ ስም ተከናውኑ። ይቃናልሃል በሉና ልጨርስ። በቃ ይቃናልሃል አላላችሁትም? አላላችሁ። ይህ anniversary ነው። አንደኛ ዓመታችሁን እያከበራችሁ ነው አይደለ? የሚሳካልህ ሰው ነው በሉት። አዎ አሜን። አንዳንዱ ለስኬት ብሎ ያስመትታል፣ ያስደግማል፣ ጭቃውንም አፈሩንም ይቀባል። ለስኬት ብሎ የሰው ፎቶ ወስዶ ንቀልልኝ፣ ትከልልኝ ይላል። እኛ ትከልልኝ የለን፣ ንቀልልኝ የለን። በመስቀል ላይ የዛሬ 2000 ዓመት በፊት በሞተልን ጌታ ከዛ ፍቅር ተነስተን የምንናገረው ሁሉ ይሆናል። ዘመዶች፣ ይሄ ነው መጨረሻ። ፈልገው ሲያገኙ ጸሎት ነው ያገኙት። ጸሎት በሉ እስቲ። ተገባችኋለሁ። ይሄንን ንገሩት። ጸሎት በሉት። ጸሎት ዋና ነገር ነው። Pray በሉት። Pray, pray, pray።
አዎ ጸልዩ። ዛሬ አንድ 2 ደቂቃውን 1 ደቂቃ አላውቅም። ነቢይ ለጉባኤው ምጸልየው የጸሎት ቅባት እንዲመጣ። አሁን አንዳንዱ ሰው ብዙ በቃ ሚዲያው ሁሉ ወሬ ነው፣ ጸሎት ግን የለም። ወሬ በቃ ይኸው ጸሎት ደግሞ ሲጠፋ ወሬ ነው የሚበዛው። የጸሎት ህይወት ያላቸው ሰዎች ሁለት ቃል ነው የሚናገሩት፣ ይሆናል ይላሉ፣ ይሆናል። እኔ ልናገርባችሁ፣ ከዚህ በኋላ ህይወታችሁ የጸሎት ድርቀት አያገኘውም። በኢየሱስም በጸሎት ቅባት ትገናኙታላችሁ። ጉልበታችሁ የተፈታ ይሆናል በኢየሱስም። ይቃናልኛል በሉ። ልቀቁ፣ ልቀቁ። ይሳካልኛል በሉ። ለዳንኤል የሰራ ለኔም ይሰራል በሉ። ሁለት ጸሎት የምጸልየው ጸሎት አለ። ከዛ መጨረሻ ላይ እንኩ ሲፈልጉ ጸሎት ያገኙበት መጨረሻ ላይ ለንጉሱ ሄደው ነገሩ። ታሪኩን ታውቁታላችሁ። 30 ቀን ማንም ሰው ወደ አምላኩ እንዳይጸልይ ንጉሥ ሆይ ከአንተ ውጭ አሉት። ንጉሱም ከሁሉም የተሻለ ስለሆነ ይህንን እድል ልጠቀምበት ብሎ እሺ አለ። እነሱ ግን በሜዶና በፋርስ በማይሻር ሕግ ሰውየውን አስቀድመው አስፈረሙት። ልክ አዋጁ እንደወጣ ወደ ቤታቸው አይደለም የሚሄዱት። የዳንኤልን ስስ ጎን ስለሚያውቁት ተሰብስበው ሰራዊት ይዘው ወደ ዳንኤል ቤት ነው የመጡት። ልክ ዳንኤል ቤት ሲመጡ መጽሐፉን ደግሞ ስታነቡ ምዕራፍ 6 ላይ እንደዚህ ይላል፣ ዳንኤልም ከንጉሥ አዋጅ እንደወጣ በሰማ ጊዜ ይላል፣ አላወቅኩም ይቅርታ ስላላወቅኩ ነው እንዳይል ሰምቷል። የሰማው ምንድን ነው? ይህንን ትእዛዝ የተላለፈ ሰው በተራቡ አናብስቶች በአንበሳ ጉድጓድ ይጣላል የሚል አዋጅ ሰምቷል። ሰምቶ ወደ ጸሎት መጣና እየጸለየ አገኙት ይላል። ይኸው ንጉሥ ሆይ አሉት። ይኸው ሲጸልይ ሁሉም ምስክር ነው። እውነት ነው። አዎ። ቀኑን ሙሉ ዳንኤልን ሊያድነው ንጉሱ ጣረ ይላል፣ አልቻለም ይላል። ባለቀ ሰዓት ወደ ተራቡት የአንበሶች ጉድጓድ ዳንኤልን ወረወሩትና ድንጋዩን ዘግተውበት ንጉሱ እራት አልበላም እንቅልፍም አልወሰደውም ይላል። ተከዘ ይላል። እነዛስ ተሳካልን ብለው ፌስታ ላይ ናቸው። ማልዶ ገና ሊነጋጋ ሲል ንጉሱ ወደ አንበሶቹ ጉድጓድ ሄደ። እኔ ይሄ ሰውዬ ይገርመኛል። እንዴ ሰው እንዴት እንዴት እንዴ እናንተ ሰው ለአንበሳ ስጋ ሰጣችሁ ጠዋት ትሄዳላችሁ እንዴ? አይኬድም እኮ። ጠዋት ሄዶ ሰውየው ውስጡ መስክሮለታል። ይህ የዳንኤል አምላክ ጉደኛ ነው። ሻላባራዳባ አንቺ እኮ አልገባሽም እንጂ መናፍስቶች እንኳን ያውቃሉ ኪዳንሽን። የአንቺ አምላክ ምን አይነት አምላክ እንደሆነ ያውቃሉ። ልባርካችሁ፣ ልባርካችሁ። ከማይወጣበት አውጥቶ ያከናውናችኋል። ከእናንተ ቤተሰቡ ሰው እንዲወጥቶ አያውቅም እስከሚባል ድረስ በስኬት ትወጣላችሁ፣ በማገልገል ትወጣላችሁ፣ በተድላና በመከናወን ትወጣላችሁ። No, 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 no፣ ሌላ ነገር አያገኛችሁ። ይሄ መጨረሻ ቃል ነው። እቅፍ አድርጉና ንገሩት፣ ትወጣለህ በሉት፣ ይከናወንልሃል በሉት። ሃሌሉያ ሃሌሉያ። አላችሁ አላችሁ ወይ? ሃሎ ሃሎ አላችሁ? ይሄን የምስራች በደንብ ስሙ። ሰው ከማይወጣበት ያወጣችኋል። እዩ፣ ቁጭ በሉ። ይሄን ልንገራችሁና ልጨርስ። እኔ አንበሳ በቴሌቪዥን አይቻለሁ። በቃ አንበሳ ደስ የሚል ፍጥረት ነው እግዚአብሔር ከፈጠረው። አንድ ጊዜ መታራ የሚባል ሀገር፣ ከመታራም ወደ ውስጥ አባድር የሚባል ሀገር ኮንፈራንስ ልናገለግል ሄደን እኛ የሄድንበት ሰሞን አንበሳ ካገዳ ውስጥ እየወጣ በረት እየገባ ከብት መብላት ጀምሯል። ከዛ አንዱ ከብቱን ሊያድንም ሲሄድ ሰውየውንም ይዞት ሄደዋል። እና እንደገባን ዓርብ ዕለት እባካችሁ ጸልዩ፣ ከዚህ በፊት ሆኖ ማያቅ ነው፣ አንበሳ እየወጣ እንደዚህ በረት እየገባ እየበላ ነው፣ ጸልዩ አሉ። አንበሳ አዎ ይወጣል፣ አዎ ወደዚህ ወደ ሰፈር መጥቶ አዎ። ወደዛ አካባቢ ሄዳችሁ የምታውቁ ሰዎች በጣም ነው የሚሞቀው። በጣም extremely ነው የሚሞቀው። ልብስ አትለብሱም፣ መስኮት አይዘጋም፣ በር አይዘጋም። በተለይ ከመሃል ከሄዳችሁ ደግሞ በቃ አትችሉትም። አርብ አገለገልን፣ ቅዳሜ አገለገልን፣ እሁድ ዕለት መስኮት ምን ተከፍቶ ረስተነዋል። በቃ ጧ ብለን ተኝተን አንድ ድምፅ ሰማን ሌሊት ዋ የመሰለኝ እኔ ቤት ውስጥ ገብቶ ማንን ልብላው፣ በዚህ ጀምሬ በዚህ ልጨርሰው ነው። በድንጋጤ አንዱ መስኮቱን ዘማሪ ጆሲ በሩን ነቢይ ወርቅነህ የሚባል እኔ ራሱ ደንግጬ ግድግዳ ያ ሰው ዝጋ፣ በሩን ዘግተን በቃ ተጨንቀን። ከዛ ምን አልኳቸው? እንዴ ዳዊት አንበሳ ሲመጣብኝ እከተለው ነበር፣ አንቀው ነበር። እንዴ ይህ ነገር ሲሰበክ ለካ ቀላል ነው። እስቲ ገብተን እንደገና እናንብብ አልኳቸው። እንደገና አንደኛ ሳሙኤል ምዕራፍ ላይ ዳዊትም እከተለው ነበር። ኧረ አንተ ትገርማለህ። ጠዋት ስንጠይቃቸው 5 እስከ 7 ኪሎ ሜትር ሩቅ ሆኖ ነው የሚጮኸው አሉ። እንደዛ የጮኸው አንበሳ ነው ቤት ውስጥ የገባ ይመሰለ። ይሄ ዳንኤል አንበሳ ወደ እሱ መጥቶ እንዳይመስላችሁ፣ ዳንኤል ነው ወደ አንበሳው የተጣለው። በሌላ ንግግር ምን ማለት ነው? ምንም አንበሳው ያወጣው energy የለም፣ ዱብ ነው ያለለት። ሊበላው ሲል ከሱ በፊት የቀደመ አንድ መልአክ ነበር። መልአኩ ምን አለው? ዳንኤል ሲናገር እንዲህ አለ፣ ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛል፣ አንተን ንጉሥንም አልበደልኩምና። እግዚአብሔር መልአኩ እኮ የአንበሳውን አፍ ዘጋ። ስሙ፣ አሁን የምጸልየው ጸሎት ይሄ ነው። Literally አራት እግር ጭራ ያለው አንበሳ አይደለም እያወሩ ያለሁት። በኑሮ ውስጥ ያለ አንበሳ፣ በራእይ ውስጥ ያለ አንበሳ፣ በቤተሰብሽ ውስጥ ያለ አንበሳ፣ ነገርን እይዘዋለሁ የሚል፣ እውጠዋለሁ የሚል፣ ቀና አትልም የሚል፣ አይሳካልህም የሚል የምስራች አለኝ። አፉ ይዘጋል። አሁን አሜን ላለ ሰው ይሁንለት። አፉ ይዘጋል። አፉ ይዘጋል። ባካችሁን ንገሩት፣ ያንተ የሆነ ነገር አይበላም ከዚህ በኋላ። ወይኔ እረ ሰው ፈልግ ያለው ዛሬ፣ እረ ተነጋገሩ። አይበላም ያንቺ ነገር በይ አይበላም። ፉባታ ባሳታ ጣሪያኖ ካማሶባ ጠላት ያሰበው በእናንተ ላይ አይሰራም። ውሰዱ፣ በኢየሱስ ስም አይሰራም፣ አይሰራም። ይሄ የመጨረሻዬ ነው። ተነሱና ቁሙ እስቲ ላጋዳ።